ሰላም ጤና ይስጥልን፣ እንደምንውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ቅዳሜ ህዳር 28 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ኢትዮጵያ በውስጥ ጉዳይ ጣልቃ ገብታለች ስትል ሶማሊያ ክስ ማቅረቧን፣ በመቀሌ ማንኛውም ሰላማዊ ሰልፍ እንዳይካሄድ መከልከሉን እንዲሁም ከኢትዮጵያ ወደ ሌሎች ሀገራት የሚደረጉ ህገወጥ ስደቶች ቁጥር በከፍተኛ ሁኔታ መጨመሩን ዓለም አቀፉ የስደተኞች ድርጅት ማስታወቁን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም ኢትዮጵያ በውስጥ ጉዳይ ጣልቃ ገብታለች ስትል ሶማሊያ ክስ አቀረበች። ሶማሊያ ኢትዮጵያ በውስጥ ጉዳይ ጣልቃ ገብታለች ስትል ትላንት በማስታወቂያ ሚኒስቴሯ በኩል ባወጣችው መግለጫ ክስ አቅርባለች። በተደጋጋሚ ጊዜ ከኢትዮጵያ ጋር ክስ እያቀረበችው ያለችው ሶማሊያ ኢትዮጵያ በጁባላንድ ፌዴራል ግዛት ጌዶ አውራጃ ውስጥ በጎሳዎች መካከል ግጭት እንዲቀሰቀስ አድርጋለች በማለት ውንጀላ አቅርባለች። አንድ ዓመት ሊሞላው በተቃረበበት የኢትዮጵያና ራስ ገዟ ሶማሊላንድ መካከል የተፈረመው የባህር በር ስምምነትን ተከትሎ በርካታ ወቀሳዎችንና ሀሰተኛ ክሶችን እያሰማች ያለችው ሶማሊያ በምታስተዳድራቸው ክልሎች የተፈጠረውን ልዩነት በኢትዮጵያ መንግስት ላይ እያሳበበችም ትገኛለች። ከሶማሊላንድ፣ ፑንትላንድ እና ጁባላንድ አስተዳደር ጋር ውዝግብ ውስጥ የምትገኘው ሀገሪቷ ከቅርብ ጊዜያት ወዲህ ከግዛቶቿ ጋር ያላት ልዩነት እየሰፋ የመጣ ሲሆን ከኢትዮጵያ ጋር ያላት ግንኙነትም በከፍተኛ ሁኔታ ከመቀዛቀዙ ባሻገር የተለያዩ ውንጀላዎችን እያሰማችም ትገኛለች። በሶማሊያ የማስታወቂያ የባህልና ቱሪዝም ሚኒስቴር በኩል በወጣው መግለጫም የኢትዮጵያ ወታደሮች ከዶሎ ከተማ ወደ ቡሎ ሃዎ ከተማ መንቀሳቀሳቸውን በመጥቀስ ነገር ግን የሶማሊያ ወታደሮችና የአካባቢው ሕዝብ ከጉዟቸው አግደዋቸዋል ብለዋል። በተጨማሪም ሶማሊያ ተመድና አፍሪካ ህብረትን ጨምሮ ዓለም አቀፉ ህብረተሰብ የኢትዮጵያን ድርጊት እንዲያወግዝም ጠይቃለች። የኢትዮጵያ መንግስት በጌዶ ክልል በጎሳዎች መካከል ግጭት ለመፍጠር የሚፈጽመውን የሚኮንን ድርጊት በጽኑ እናወግዛለን ያለው የሚኒስቴሩ መግለጫ ይህ እንቅስቃሴ በሶማሊያ አንድነትና ሉዓላዊነት ላይ የሚፈጸም ጣልቃ ገብነት ነው ብለዋል። ይህ ዜና እስከተጠናቀረበት ሰዓት ድረስ ከኢትዮጵያ መንግስት ለክሱ ይፋዊ ምላሽ ያልተሰጠ ሲሆን ሶማሊያ ይህንን ክስ ያሰማችው ጁባላንድ ያካሄደችውን ፕሬዝዳንታዊ ምርጫ ተከትሎ በሁለቱ አስተዳደሮች መካከል ያለው ውጥረት ባየለበትና ሁለቱ ወገኖች ወታደራዊ ፍጥጫ ውስጥ በገቡበት በዚህ ወቅት ነው። የትግራይ ጊዜያዊ አስተዳደር በመቀሌ ከተማ ማንኛውም ሰላማዊ ሰልፍ እንዳይካሄድ ከለከለ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በመቀሌ ከተማ ተደረገብኝ ላለው የከንቲባ መፈንቅለ ስልጣን ሰላማዊ ሰልፍ እንዳካሄድ ይፈቀድልኝ ሲል ያቀረበው ጥያቄ ውድቅ ተደርጓል። ቡድኑ በመቀሌ የህወሓት ጽሕፈት ቤት በኩል ህዳር 25 2017 ዓ.ም ለመቀሌ ከተማ አስተዳደር በጻፈው ደብዳቤ ይህንን ጥያቄ አቅርቦ ነበር። ሰላማዊ ሰልፉ እሁድ ህዳር 29 2017 ዓ.ም ከጠዋቱ 2 ሰዓት ተኩል እስከ ቀኑ 6 ሰዓት ተኩል ለማድረግ በደብዳቤ ጥያቄ ያቀረበው ቡድኑ በጊዜያዊ አስተዳደሩ በኩል ውድቅ ተደርጎበታል። ቡድኑ ሰላማዊ ሰልፍ እንዲያካሄድ በጠየቀበት ደብዳቤው ህዳር 23 2017 ዓ.ም የተፈጸመው በመሳሪያ የተደገፈ የመቀሌ ከተማ መደበኛ አስተዳደር መፈንቅለ ስልጣን ለማውገዝ ነው ያለ ሲሆን በተጨማሪም ለዘመናት በከፈልነው መስዋዕትነት ያጸናነው መብታችንና የመሰረትነው ምክር ቤት በአዲስ ገዢ ግለሰቦች አምባገነንነት ሲፈርስ አንታገስም ሲል አክሏል። በተጨማሪም በደብዳቤው ላይ ህዝባዊ ሰላማዊ ሰልፍ እንድናካሄድ በተደጋጋሚ ከአባሎቻችን በቀረበልን ጥያቄ መሰረት እሁድ ህዳር 29 2017 ዓ.ም ከጠዋቱ 2 ሰዓት ተኩል እስከ ቀኑ 6 ሰዓት ተኩል ህዝባዊ ሰላማዊ ሰልፍ እንድናካሄድ ቅድመ ዝግጅት ስላጠናቀቅን ፍቃድ እንዲሰጠንና የጸጥታ ጥበቃ እንዲደረግልን እንጠይቃለን ሲል ነው የገለጸው። ለዚህ ጥያቄ ምላሽ የሰጠው በጊዜያዊ አስተዳደሩ የሚመራው የመቀሌ ከተማ አስተዳደር ትላንት በሰጠው ምላሽ የከተማው ጥምር ኮሚቴ በሰጠው መመሪያ መሰረት በመቀሌ ከተማ ማንኛውም ሰላማዊ ሰልፍ እንዳይካሄድ ተከልክሏል ብሏል። ክልከላው እስከ መቼ እንደሚቀጥል ያልገለጸው ደብዳቤው በመቀሌ ከተማ የተጠራው ሰልፍ ፍቃድ እንዳልተሰጠውም ጠቅሷል። በነ ደብረ ጽዮን የሚመራው ቡድን የሰላማዊ ሰልፍ ጥያቄ የቀረበው ከትላንት በስቲያ የህወሓትና የትግራይ ጊዜያዊ አስተዳደር አመራሮች ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ከመምከራቸው ቀደም ብሎ ነው።
ከኢትዮጵያ ወደ ሌሎች ሀገራት የሚደረጉ ህገወጥ ስደቶች ቁጥር በከፍተኛ ሁኔታ መጨመሩን ዓለም አቀፉ የስደተኞች ድርጅት አስታወቀ። ዓለም አቀፉ የስደተኞች ድርጅት IOM በጅቡቲ በኩል ከኢትዮጵያ የሚሰደዱ ዜጎች ቁጥር መጨመሩን አመልክቷል። ካለፈው ሰኔ አንስቶ እስከ ዘንድሮው ጥቅምት ወር ድረስም ከ18,000 እስከ 200,600 የሚሆኑ ዜጎች መሰደዳቸውን ገልጿል። ከእነዚህ መካከል 22,617ቱ ከኢትዮጵያ የተሰደዱ መሆናቸውንም ገልጿል። የተሰዳጆችን ሁኔታ ባልሆ ጋላፊ፣ ድካሂልና አሊ ሳቢ በተባሉ መቆጣጠሪያ ጣቢያዎች ላይ እንደሚመዘግብ ያመለከተው IOM በያዝነው የፈረንጆች ዓመት 2024 ብቻ 184,720 ከኢትዮጵያ የሄዱ ሰዎች ከእነዚህ ቦታዎች በኩል አልፈዋል ብሏል። ይህ ቁጥር ካለፈው ዓመት ጋር ሲነጻጸር በ82% መጨመሩንም አመልክቷል። ይህ በእንዲህ እንዳለ በመጪው የፈረንጆች ዓመት የሚሰደዱ ሰዎች ቁጥር ከፍ ሊል እንደሚችል የተባበሩት መንግስታት ድርጅት አስታውቋል። የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን በመላው ዓለም ከ123 ሚሊዮን በላይ ሰዎች ለግዳጅ መፈናቀል መዳረጋቸውንም አመልክቷል። በተለያዩ አካባቢዎች እየተባባሱ የሄዱት ግጭቶችና የተፈጥሮ አደጋዎች በመጪው ዓመት የሰዎችን መፈናቀልና መሰደድ ሊያባብሰው እንደሚችልም ከወዲሁ ስጋቱን ገልጿል። ጄኔቫ ላይ በተካሄደው የእርዳታ ገንዘብ ማሰባሰቢያ መድረክ ላይ ተገኝተው ንግግር እያደረጉት የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን የበላይ ኃላፊ ፊሊፖ ግራንዴ የሰብአዊ እርዳታ አቅርቦቱ ጥንቃቄና በቂ በጀት የሚያስፈልገው መሆኑን በማመልከትም በርካቶች በየቦታው ለችግር ተጋልጠው መርዳት አልቻልንም በሚል ተስፋ መቁረጥ ግን ሊታሰብ አይገባም ብለዋል። የኢትዮጵያ የባንክ ዘርፍ ከጥቂት ሳምንታት በኋላ ለውጭ ውድድር ሊከፈት መሆኑ ተጠቆመ። ኢትዮጵያ በታሪኳ ለመጀመሪያ ጊዜ የባንክ ዘርፉን ለውጭ ውድድር ለመክፈት በዝግጅት ላይ እንደምትገኝም ተሰምቷል። በአሁኑ ወቅት አዲስ ሕግ በፓርላማ እየተገመገመና በሚቀጥለው ወር ይጸድቃል ተብሎ እንደሚጠበቅ የተገለጸ ሲሆን ይህ ውሳኔ በሀገሪቱ ኢኮኖሚያዊ ገጽታ ላይ ከፍተኛ ለውጥን የሚያመለክት ነው ተብሏል። ይህም ውድድርን ለማሳደግ፣ የአገልግሎት አሰጣጥን ለማሻሻልና የውጭ ኢንቨስትመንትን ለመሳብ ያለመ እንደሆነም ተገልጿል። እርምጃው በኢትዮጵያ መንግስትና በብሔራዊ ባንክ የተጀመሩት የማክሮ ኢኮኖሚ ማሻሻያዎች አካል ሲሆን እነዚህ ማሻሻያዎችም የተነደፉት የፋይናንስ ሴክተሩን ለማዘመንና ለሀገር ውስጥና ለዓለም አቀፍ ንግዶች የበለጠ ምቹ ሁኔታ ለመፍጠር ጭምር ነውም ተብሏል። የውጭ ባንኮችን ወደ ኢትዮጵያ የፋይናንስ ምህዳር ማስገባቱ ፉክክር እንደሚያመጣ የሚጠበቅ ሲሆን ይህም ለተጠቃሚዎች የተሻሻሉ አገልግሎቶችንና ምርቶችን ሊያመጣ ይችላልም ተብሎ ይጠበቃል። ሕጉ የውጭ አካላት በኢትዮጵያ የባንክ ዘርፍ እንዳይሳተፉ በታሪክ የሚገድቡ እንቅፋቶችን ለመበተን ያለመ እንደሆነ ካፒታል ዘግቧል። የውጭ ባንኮች ከሀገር ውስጥ ተቋማት ጋር አብረው እንዲሰሩ በመፍቀድ መንግስት የፋይናንስ አካታችነትንና ፈጠራን ሊያጎለብት የሚችል ዓለም አቀፍ እውቀትና ካፒታል ለመጠቀም ያለመ መሆኑንም ዘገባው አክሏል። የዓለም ጤና ድርጅት በግጭት ወቅት የጤና ተቋማትን ማጥቃት መደበኛ ድርጊት እየሆነ ይገኛል አለ። የዓለም ጤና ድርጅት ኃላፊ ዶክተር ቴዎድሮስ አድሃኖም ገብረ ኢየሱስ በግጭት ወቅት የጤና ተቋማትን ማጥቃት መደበኛ ድርጊት እየሆነ ይገኛል ሲሉ ተናግረዋል። ከጋዛ፣ ሊባኖስና ዩክሬን እስከ አፍጋኒስታን፣ ሄይቲ፣ ሚያንማርና ሱዳን ግጭቶች ድረስ የጤና ተቋማትን ማጥቃት አዲስ አሳሳቢ አዝማሚያ ሆኗል ሲሉ ዶክተር ቴዎድሮስ አድሃኖም ተናግረዋል። እንደ አውሮፓውያን አቆጣጠር በ2024 የዓለም ጤና ድርጅት በተለያዩ ሀገራት በጤና አጠባበቅ ተቋማት ላይ ከ1200 በላይ ጥቃቶች መድረሳቸውን አረጋግጠናል ሲሉ ዶክተር ቴዎድሮስ አድሃኖም ገልጸዋል። ባለፉት 3 ዓመታት በጤና አጠባበቅ ላይ የሚደረጉ ጥቃቶች ድግግሞሽ መጠንና ተጽዕኖ መጨመር አይተናልም ብለዋል። እንደ አውሮፓውያን አቆጣጠር በ2018 የዓለም ጤና ድርጅት እንደዚህ አይነት ክስተቶችን መከታተል ከጀመረ በኋላ በጤና አጠባበቅ ላይ የተረጋገጡ ከ7600 በላይ ጥቃቶች ሲደረጉ ከ2600 በላይ የጤና ሰራተኞችና ታማሚዎች ተገድለዋል፣ 5400 ያህሉ ደግሞ ቆስለዋል ብለዋል። ለእንደዚህ አይነት ጥቃቶች ተጠያቂነት ከሌለው እንደሚቀጥሉ ዶክተር ቴዎድሮስ አስጠንቅቀው ምርጡ መድኃኒት ሰላም ነው ሲሉም አክለዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ህዳር 28 2017 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።